ኢየሱስ ያድናል። ኢየሱስም ዛሬም ይሰራል። ኢየሱስ ድንቅ አምላክ ነው። ኢየሱስ ከጌቶች ሁሉ ጌታ ነው። ኢየሱስ ያድናል። ኃያላን ሁሉ ሞቷል። ታሪካቸው ሁሉ ተረስቷል። የሱ አልተረሳም። ሞትን አሸንፎ ተነስቷል። ሃሌሉያ! ኢየሱስ ስራ ላይ ነው። ኢየሱስ ድንቅ የሚያደርግ ነው። በዚህ ስፍራ ኢየሱስን ስም እንጠራለን። እሱ ንጉሥ ስለሆነ፣ አባትም ስለሆነ፣ ወዳጅም ስለሆነ ይህን ድንቅ አምላክ ስም እንጠራለን። አሜን።
ሻሎም የጌታ ቤተሰቦች፣ ሰላምና ጸጋ ለእናንተ ይሁን። ዛሬ 2018 መግቢያ ወይም የመጀመሪያ መስከረም 1 ላይ ደርሰናልና በዓለም ዙሪያ ያላችሁት ቅዱሳን በሙሉ እንኳን አደረሰን አደረሳችሁ። ስለዚህ መጽሐፍ ቅዱስ ሲናገር ራእይ ምዕራፍ 3 ቁጥር 8 ላይ የተከፈተን በር ሰጥቻለሁ ይላልና ይሄ 2018 እግዚአብሔር አምላክ ለማገልገልና ለእርሱ ለእግዚአብሔር ቃል ለይቶ ለመኖር እግዚአብሔር አምላክ ባላችሁበት ስፍራ ሁሉ የተከፈተ በር ለእናንተ እንዲሰጥ በጸሎት በጎናችን ለመሆን እወዳለሁ። እግዚአብሔርን በማገልገል ወንጌልን በመስራት ባላችሁበት ስፍራ ሁሉ ዓላማውን አውቃችሁ ትኖሩ ዘንድ አሳስባለሁ። ከዚህ በኋላ የክርስቶስ መምጫ እየቀረበ ባለበት time ማስቀደም ያለበት ነገር፣ ቀደም ብለን ማድረግና መስራት ያለበት ነገር እንደ እግዚአብሔር ቃል፣ ቃሉ ደግሞ እንደተናገረን እናስቀድም። ወንጌልህን ለፍጥረት እንስበክ። ፍጥረታት በዓለም ዙሪያ ሙሉ ወንጌልን ያልሰሙት ብዙ ቦታዎች አሉ። ከኢትዮጵያ ውጭ አፍሪካ አጠቃላይ፣ ከአፍሪካ ውጭ ደግሞ አውሮፓ ውስጥ ብዙ ቦታዎች አሉ። አብዛኛ በቻይና፣ ግማሽ ደግሞ በህንድ፣ እንዲሁም በአፍሪካ ውስጥ የተለያዩ አካባቢ ወንጌልን ያልሰሙ ቦታ አለና ብዙ ሰዎች ብዙም ጊዜ ሲያገለግል አምኖ ድነው ለነበሩት በማስተማር፣ ትንቢት በመናገር ይታወቃል። ነገር ግን ወንጌልን ያልሰሙት ብዙ ፍጥረታት አሉ። ስለዚህ እነሱን በብዙ challenge፣ በብዙ ችግር አልፎ ሄደው ወንጌልን እንድትናገሩ እኔ ይህን መልእክት አስተላልፋለሁ። እግዚአብሔር አምላክ ገና በዚህ ዓመት በጅምሩ ያስታወስ ወይም ለእኔ የተናገረኝ አንዱ መልእክት ማንም ሰው በቡድን ይሁን በአንዳንድ ወንጌልህን በየግራ በየቀኝ ከፊት ከኋላ ብለው እንዲሰራ፣ እንዲሰብክ፣ ፍጥረትን እንዲታደግ ነው። እግዚአብሔር አምላክ በዚህ 2018 ላይ በመጀመሪያ ወሩ በዚህ በመስከረም 1 ላይ የተናገረው ድምፅ። ስለዚህ ይህን ድምፅ በጽሞና ደግሞ እንድትሰሙ፣ ደግሞ ያልሰሙትን ለሌላ አካባቢ ያሉ ሰዎች በ social media ማየት እንድትችል ዘንድ በዚህ ይህን መናገር ችያለሁና ባላችሁበት ስፍራ ወንጌልን ስበኩ። ሐዋርያ ጳውሎስ ሲናገር ወንጌልህን ሁል ጊዜ እንዲሰብክ አሳስቦናልና በዚህ ልክ ይህን እውነት ለእናንተ መናገር እፈልጋለሁ። ስለዚህ ያልሰሙ ሰዎች ይህን ለሌላ ደግሞ እንዲደርስ share በማድረግ እንድትረዱ ዘንድ በጌታ ስም እጠይቃችኋለሁ። ይሄ ዓመት ወንጌልን የምትሰብኩበት፣ ጌታን የምታገለግሉበት፣ በቅድስና ለእሱ ተለይታችሁ የምትኖሩበት ዓመት እንዲሆን እመኛለሁና መልካም በዓል ጊዜ ይሁን። ሻሎም የጌታ ቤተሰቦች፣ ሰላምና ጸጋ ለእናንተ ይሁን። ዛሬ 2018 መግቢያ ወይም የመጀመሪያ መስከረም 1 ላይ ደርሰናልና በዓለም ዙሪያ ያላችሁ ቅዱሳን በሙሉ እንኳን አደረሰን አደረሳችሁ። ስለዚህ መጽሐፍ ቅዱስ ሲናገር ራእይ ምዕራፍ 3 ቁጥር 8 ላይ የተከፈተን በር ሰጥቻለሁ ይላልና ይሄ 2018 እግዚአብሔር አምላክ ለማገልገልና ለእርሱ ለእግዚአብሔር ቃል ተለይቶ ለመኖር እግዚአብሔር አምላክ ባላችሁበት ስፍራ ሁሉ የተከፈተ በር ለእናንተ እንዲሰጥ በጸሎት በጎናችሁ ለመሆን እወዳለሁ። እግዚአብሔርን በማገልገል ወንጌልን በመስራት ባላችሁበት ስፍራ ሁሉ ዓላማውን አውቃችሁ ትኖሩ ዘንድ አሳስባለሁ። ከዚህ በኋላ የክርስቶስ መምጫ እየቀረበ ባለበት time ማስቀደም ያለበት ነገር፣ ቀደም ብለን ማድረግና መስራት ያለበት ነገር እንደ እግዚአብሔር ቃል፣ ቃሉ ደግሞ እንደተናገረ እናስቀድም። ወንጌልህን ለፍጥረት እንስበክ። ፍጥረታት በዓለም ዙሪያ ሙሉ ወንጌልን ያልሰሙት ብዙ ቦታዎች አሉ። ከኢትዮጵያ ውጭ አፍሪካ አጠቃላይ፣ ከአፍሪካ ውጭ ደግሞ አውሮፓ ውስጥ ብዙ ቦታዎች አሉ። አብዛኛ በቻይና፣ ግማሽ ደግሞ በህንድ፣ እንዲሁም በአፍሪካ ውስጥ የተለያዩ አካባቢ ወንጌልን ያልሰሙ ቦታ አለና ብዙ ሰዎች ብዙም ጊዜ ሲያገለግል አምኖ ድነው ለነበሩት በማስተማር፣ ትንቢት በመናገር ይታወቃል። ነገር ግን ወንጌልን ያልሰሙት ብዙ ፍጥረታት አሉ። ስለዚህ እነሱን በብዙ challenge፣ በብዙ ችግር አልፎ ሄደው ወንጌልን እንድትናገሩ እኔ ይህን መልእክት አስተላልፋለሁ። እግዚአብሔር አምላክ ገና በዚህ ዓመት በጅምሩ ያስታወሰ ወይም ለእኔ የተናገረኝ አንዱ መልእክት ማንም ሰው በቡድን ይሁን በአንዳንድ ወንጌልህን በየግራ በየቀኝ ከፊት ከኋላ ብለው እንዲሰራ፣ እንዲሰብክ፣ ፍጥረትን እንዲታደገው እግዚአብሔር አምላክ በዚህ 2018 ላይ በመጀመሪያ ወሩ በዚህ በመስከረም 1 ላይ የተናገረው ይህ ድምፅ ነው። ስለዚህ ይህን ድምፅ በጽሞና ደግሞ እንድትሰሙ፣ ደግሞ ያልሰሙትም ለሌላ አካባቢ ያሉ ሰዎች በ social media ማየት እንድትችል ዘንድ በዚህ ይህን መናገር ችያለሁና ባላችሁበት ስፍራ ወንጌልን ስበኩ። ሐዋርያ ጳውሎስ ሲናገር ወንጌልህን ሁል ጊዜ እንዲሰብክ አሳስቦናልና በዚህ ልክ ይህን እውነት ለእናንተ መናገር እፈልጋለሁ። ስለዚህ ያልሰሙ ሰዎች ይህን ለሌላ ደግሞ እንዲደርስ share በማድረግ እንድትረዱ ዘንድ በጌታ ስም እጠይቃችኋለሁ። ይሄ ዓመት ወንጌልን የምትሰብኩበት፣ ጌታን የምታገለግሉበት፣ በቅድስና ለእሱ ተለይታችሁ የምትኖሩበት ዓመት እንዲሆን እመኛለሁና መልካም በዓል ጊዜ ይሁን።